አብርሽ በልጁም በሩታም ተስፋ መቁረጥ ላይ ደርሷል ማለት ነው። ሩታም እንግዲህ ከረፈደ በኋላ ይቅርታ ብትጠይቀውም አብርሽን ከመሄድ ተስፋ ከመቁረጥ ልታድነው አልቻለችም ማለት ነው። ሁሉንም ነገር ጥሎ ከሀገር ብን ብሎ ለመጥፋት ወስኗል ማለት ነው። በዚህ መሀልም እንግዲህ ሄርሜላ በጣም በሚያሳዝን ሁኔታ የእሷም ስብራት እያየንባት እንገኛለን እና ለአብርሽ ያላት ቦታ፣ ለአብርሽ ያላት ፍቅር በጣም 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 ይለያል፣ የእውነት ለመናገር ማለት ነው። እና መጀመሪያ ከሩታና ከማርክ ጋር እያወራች በነበረበት time እና አብርሽ ሲመጣ ያሳየችው ፈገግታ በጣም የሚገርም፣ ብዙዎቹ በቃ ከሩታ ይልቅ ለእሷ በጣም ቦታ ሰጠው የነበረችበት ሁኔታ በጣም እያሳዘናቸው ይገኛል። እና እንግዲህ አብርሽ ከሚባለው በላይ፣ ከሚባለው ከሚጠበቀው በላይ ሩታን እንግዲህ ይቅርታ ለመጠየቅ እንዲሁም ደግሞ ወደ ቤቷ ወደ ትዳሯ እንድትመለስ ያላደረገው ጥረት የለም፣ ያልሞከረው ሙከራ አልነበረም። ብዙ ሽማግሌ ልኳል። እሱ ራሱ በጣም ብዙ ጊዜ ዝቅ ብሎ ይቅርታ ጠይቋት ነበረ። ሩታ ግን በዛ ሰዓት ልትሸነፍ ወይ ደግሞ ይቅርታውን ልትቀበል ምንም አይነት ፈቃደኝነት አልነበራትም። ዛሬ ላይ ግን እንግዲህ እሷ በተሯ ነው እንግዲህ እየለመነችው የምትገኘው። ብታለቅስም ብትጨነቅም ብትጠበብም አብርሽን ከመሄድ ምንም ልታስቀረው አልቻለችም። እንግዲህ እግዚአብሔርን ብሎ ምሏል፣ ለመሄድ በጣም እንደወሰነ እየተናገረ ይገኛል። ማርክም ቢቆጣውም ቢለምነውም ሊሰማው አልፈለግም። ጓደኛዬ ከሆንክ ሩታን አደራ ብሎ እንግዲህ ወደ ውጭ ሊሄድ እንደሆነ እንግዲህ ዝግጅቱን እንደጨረሰ እየተናገረ ይገኛል። በአጠቃላይ ሩታ ይሄ ነገር በጣም አሳሳቢ ደረጃ ላይ ትገኛለች። እውነት ለመናገር የምትወልድበት ጊዜ በጣም ደርሷል። ነገር ግን እንግዲህ አንድ ሰው እኔ ነግራችሁ ነበረ፣ በጣም መውደድ የቻለ ልብ በጣም መጥላት ይችላል። እና እንደውም አንዳንዴ የማይጠሉን ሰዎች ይሻላሉ፣ በእኛ ላይ ጨክነው አይቆርጡም አይወስኑም። እና የምንወዳቸው ሰዎች አንዳንዴ በምንወዳቸው ሰዎች ተስፋ ቆርጠን ቁጭ እንላለን። ለምን? ከነዛ ሰዎች የምንጠብቀው ነገር አለ። ያን የምንጠብቀው ነገር ሳናገኝ ስንቀር ተስፋ ቆርጠን በሁሉ ነገር ሁሉን ትተን ጥልት አድርገን ለአንዴና ለመጨረሻ ጊዜ እንግዲህ ሁሉን ጥለን የምንሄድበት ሁኔታ አጋጣሚ አለና አብርሽ ጋር የሚያየውበት ነገር ይሄ ነው። እውነት ለመናገር ትዕግስቱን ሳላደንቅ አላልፍም። አብርሽ ቀስ በቀስ ነው ትዕግስትን የተማረው። ከዚህ በፊት ካስታወሳችሁ የሆነ ነገር በተፈጠረ ቁጥር ራሱን እስከ ማጥፋት ምናምን ይደርስ ነበረ። ምንም ትዕግስት የሚባል ነገር አልነበረውም። ግን ህይወት ቀስ በቀስ አስተምረው በጣም በጣም ከሚገባው በላይ ሩታን በብዙ መንገድ ሲታገሳት፣ ሲረዳት፣ ሲያግዛት ነበረ እና እንደውም መጀመሪያ እሷ ነበረች ትዕግስተኛ። እውነት ለመናገር አብርሽ ትዕግስት የሚባል ነገር አልነበረውም። እንግዲህ አብርሽን ከመጀመሪያው ጀምሮ የምትከታተሉ ሰዎች፣ ስታዩት የነበራችሁ ሰዎች ስለሱ ብዙ ነገር ታውቃላችሁ ብዬ አስባለሁ። እና አሁን ላይ ግን ህይወት በራሱ ህይወት ላይ በሌሎች ሰዎች ህይወት ላይ እንግዲህ ብዙ ነገሮችን እያየ ትዕግስትን መለማመድ ወይ ደግሞ ትዕግስትን መውሰድ ችሏልና ሩታንን የእግዚአብሔርን እምላችሁ በጣም ከሚባለው በላይ ነው የጠበቃት፣ ከሚባለው በላይ ነው እድል የሰጣት፣ ከሚባለው በላይ ነው ይቅርታ ሲጠይቃት ሲታገሳት የነበረው። ግን ሩታ ያ ነገር በሰዓቱ በጊዜው ሊገባት አልቻለም፣ ልትረዳም አልቻለችም። ግን ለምን እንደዚህ ያደረግሽ፣ ለምን እንደዛ ሆነ ልል አልችልም። ከሚባለው በላይ እኔ ሩታን ብዙ ጊዜ ስወቅሳት ነበረ፣ ግን ለራሷ ብዬ ነው። እኔ እዚህ ጋር ምንም የምጎዳው ነገር የለም። ሩታ ታረቁ፣ አብርሽና ሩታ ታረቁ፣ ተጣሉ፣ ምንም እኔ ጋር ህይወቴ ላይ ምንም የሚያመጣው የሚጨምረው ምንም ለውጥ የለም። ግን በጣም ስለምወዳቸው የእነሱ ደስታ ያስደስተኛል። በቃ ደስ ያለ ህይወት ውስጥ ሆነው ከነሱ ብዙ ነገር ተምሬ ለእኔ የምጠቀመው ነገር ይኖራል ብዬ አስብ ነበር እና አሁን ላይ ግን እንግዲህ ሁሉም ነገር በጅምር የቀረ ይመስላል። አብርሽ በሩታ እንኳን መጨከን ባይችል በልጁ አይጨክንም እየተባለ ነበረ። ነገር ግን ሰላም ከሌለው ቤቱ ማንኛውም ሰው የሚያደርገውን ነገር ነው የምነግራችሁ። አብርሽ ይሄ ውሳኔው ትክክል ሊሆን ይችላል፣ በራሱ ቦታ ትክክል ነው። ሩታም ያኔ እንደዛ አብርሽን ስታሰቃየው በራሷ ቦታ በራሷ አስተሳሰብ ትክክል ነበረች እና ከውሽማዬ ጋር ካልሆንኩኝ ብሎ ሩታን ጥሏት ሄደ፣ ልጁንና ሚስቱን ጥሎ ሄደ እያላችሁ የምታወሩበት ሰዎች አላችሁ። በነገራችን ላይ አብርሽ ላይ እኔ ምንም የምፈርደው ነገር የለም። እውነቱን ነው። ይዶ ይረፍ እንደውም ነው የምለው። በእርግጥ ሩታ እንደምትጎዳ ነግራችሁ ነበር። ዛሬ አይደለም የነገርኳችሁ፣ ከጅምሩ ገና ሲጀምር ሩታ ተይ ሴት ልጅ ነሽ፣ ሁሉን ነገር አቻችለሽ ነው መኖር ያለብሽ፣ መቀመጥ ያለብሽ። በዚህ ልክ አብርሽን የምትገፊው ከሆነ ነገ የምታለቅሽው፣ ነገ የምትንበረከኪው፣ ነገ የምትቸገሪው፣ ነገ የምታጪው፣ ነገ በጣም መጥፎ ቦታ ላይ የምትወድቂው አንቺ ነሽ ብያለሁ። ወንድ ልጅ የምሬን ነው የምላችሁ በየትኛውም ቦታ ተፍጨርጭሮ እንኳን አይደለም ብዙ ወዳጅ ያለው ሰው ቤተሰቡን አክብሮ ቤተሰቡን ጠብቆ ቤተሰቦቹ ለሱ ማለት ነው ስፍስፍ ብሎ ነው የሚወዱት። እግዚአብሔርን ነው የምላችሁ። በቃ ወድቆ እንደማይወድቅ አብርሽ አውቃለሁኝ እኔ የትም ኢትዮጵያ ውስጥ የሚሆን ከኢትዮጵያ ውጭ የሚወጣ በቃ ተስማምቶት ተስተካክሎ ኑሮ እንደሚኖር አውቃለሁ። ግን ሴት ልጅ በተለይ በተለይ አብዝቶ አብዝቶ ደግሞ ልጅ ይዛ በጣም በጣም እንደምትቸገር አውቅ ነበር። ግን ይህንን አውቄ ይህንን ተረድቼ እኔ ሩታ ተይ ወደ ቤትሽ ወደ ትዳርሽ ተመለሽ ብዬ ከሚባለው በላይ ለፍልፌ ደክሞኛልና አሁን ላይ ልል የምችለው ነገር ሄርሜላን በጣም ነው የምታሳዝነው። እንግዲህ ማርክ ሲጨንቀው ምን አደረገ? በፊት ሄርሜላን ከሱ ህይወት ውጪ አንቺ ስለመጣሽ ነው እንደዚህ የተፈጠረው እያለ ሄርሜላን ራሱ ሲወቅሳት ሲሰድባት ነበረ። ሄርሜላ ግን ምንም የሚያገባት ነገር የለም በአብርሽና በሩታ ህይወት ውስጥ። አብርሽን ፈለገችው፣ አከበረችው፣ ወደደችው፣ እንደውም ጥሩ ደስታን ሰጠችው፣ ጥሩ ጊዜን አሳለፉ። በጣም በስስት ነው የምታየው። አይኖቿ ውስጥ ራሱ በጣም ብዙ የሚነበብ ነገር አለና ሌላ ምንም የፈጠረችው ታሪክ የለም። ራሳቸው በራሳቸው በተለይ ደግሞ በሩታ እንዝላልነት፣ በሩታ ቸልተኝነት ነው አብርሽና ሩታ እዚህ ድረስ እንዲደርሱ ያደረገውና እንግዲህ ብልጥ ከሌሎች ሰዎች ይማራል፣ ሞኝ ደግሞ ከራሱ ህይወት ይማራል ይባላልና ሩታ እንግዲህ አሁን ላይ ሞኝ የሆነች ይመስለኛል። ለምን በሰዓቱ በወቅቱ ያንን ነገር መፍታት ስትችል ዝም ብላ ቆይታ ቆይታ እንግዲህ ዛሬ ላይ ነው ጥሏት እንደሚሄድ ሲገባት፣ ተስፋ እንደቆረጠ ሲገባት፣ በሷ ላይ በጣም በጣም በቃ ብሎ ብሎት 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 በቃ ትዕግስቱ እንዳለቀ ስታቅ እንግዲህ እያለቀሰች የምትገኘውና ታሳዝናለች። እግዚአብሔርን እኔ ሰው ነኝ፣ ሴት አይደለሽ ለምን እንደዚህ ትያለሽ ምናምን ትላኝ፣ እኔ ምን ላድርግ ከሚባሉ በላይ እኮ እኔ ሩታ እንዳትጎዳ እኮ ከመጀመሪያው ጀምሮ እኮ ተናገርኩኝ። በቃ ምን ላደርግሽ? አሁን እናንተ ከኔ ጋር ነው ችግራችሁ፣ ምንም ማድረጋችሁ የፈለጋችሁትን ማለት ትችላላችሁ። እኔ ግን በዛ ሰዓት ሩታን ስቆጣ የነበረው አንደኛ ስላጠፋች እንዳጠፋች ስላወቅኩ ነው። ሁለተኛ ነገር ደግሞ አብርሽ ተስፋ ቆርጦ የሆነ ሰዓት ላይ ጥሏት ቢሄድ የምትጎዳው እሷ እንደሆነች 100% ስለማቅ ነው። ያን ሁሉ ጊዜ እንደዛ ሳወራ የነበረው ግን እናንተ በመጥፎ ተረድታችሁኝ ብዙ ነገር ስትሉኝ ነበረ። ለማንኛውም የተጎዳች እሷ ናት። እኔ ምንም አልተቀነሰም፣ ምንም አልተነካም። እና በአጭሩ ግን አሁን መፍትሄው ምንድን ነው? አብርሽ ወደ ውጭ ሄዶ እረፍት አድርጎ መምጣት አለበት ወይስ ደግሞ እዚህ ሆኖ ልጁንና ሚስቱን መንከባከብ አለበት? የሩታን ይቅርታ ድጋሚ መቀበል አለበት ወይ የሚለውን ነገር በደንብ እናስብበት። እኔ እንደኔ አብርሽ ምንም አይነት ውሳኔ ቢወስን በዚህ ሰዓት በዚህ ጊዜ ከጎኑ ሆናለሁ። አልዋሻችሁም። የፈለገ ነገር ይወስን በዚህ ጊዜ በቃ እቀበለዋለሁ። ምክንያቱም ትዕግስቱ እስከ ጥግ ድረስ አልቋል፣ ተሟጧል። በጣም በቃ እኔ እንዴት ልበላችሁ፣ ከአንድ ሰው የሆነ የሚጠበቅ ይቅርታ እኮ አለ። የእውነት ለመናገር ለፍቅር ስትሉ አንዳንዴ እኮ ዝቅ ትላላችሁ። ግን አብርሽ ከዝቅም በታች ተረግጧል። በቃ ሩታ በጣም ተረማምዳበታለች እና በአሁኑ ሰዓት የፈለገ ነገር ቢወስን ከጎኑ ልሆን የእውነት እሆናለሁ ብዬ ነው የማስበው። እና ግን ቢሆን ብዬ የምመኘው የማስበው አብርሽ ለአንዴና ለመጨረሻ ጊዜ ሰላም ያለው ህይወት ቢኖር፣ ሩታን ይቅርቷን ቢቀበላት፣ በዚህ ጊዜ ከጎኗ ቢሆን የምሬ ነው ደስ ይለኛል። በተለይ ደግሞ ከመውለዷ በፊት ቤተሰቦቿ ጋር እሱ ራሱ እሷ እንኳን የቤተሰቦቿ ጉዳይ የቤተሰቦቿ ነገር ያሳስባታል ብዬ አላስብም። ሩታ አፍራ ይሁን አንዴ ጨክኜ ወስኜ ወጥቻለሁ ብላ ይሁን ወይ ደግሞ ምን እንደያዛት አላቅም። ስለ ቤተሰቦቿ የምታስብ ራሱ አይመስለኝም። ግን አብርሽ ወስዶ ቤተሰቦቿ ጋር ይቅርታ ባብላ በቃ ጤነኛ ልጅ ወልዳ እንድትስም በቃ ወልዳ እንድታቅፍ ከቤተሰቦቿ ጋር ያለውን ችግር ፈትቶ ሰላም ያለው ህይወት እሷ ቤተሰቦች ጋር አይደለም እሱም ቤተሰቦች ጋር ቤታቸው ጥቁር ይሁን ቀይ ይሁን ነጭ ይሁን አይተው አታውቅም። በነገራችን ላይ የምር ለመናገር ማለት ነው። እና ብዙ ነገሮችን ዘለው ነው ትዳር ውስጥ የገቡት አብርሽና ሩታ። እኔ በሩታ ጉዳይ ልንገራችሁ፣ 80 የሚባል ነገር እንኳን አላሰረችም። የሚገርማችሁ ነገር 80 የላትም ሩታ። በቃ መንገድ ላይ ነው ያለችው። ትዳር አለኝ ብላ እፎይ ብላ የምትኖረው ህይወት አይደለም። እና ፈተና በመጣ ጊዜ ደግሞ በቃ አትሸበሩ፣ ወደኋላ አትሄዱ፣ ያን ፈተና ተጋፍጣችሁ ለማለፍ ሞክሩ ብዬ መልእክቴን ነው ማስተላለፍ የምፈልገው። እና አብርሽና ሩታ አንድ ላይ ቢሆኑ ቢመለሱ በጣም ደስ ይለኛል። አብርሽም ወደ ውጭ የምታገኘው ነገር አለ ብዬ አላስብም። በእርግጥ ግን ለራሴ እረፍት ልስጥ ብለህ ጥሩ ጊዜ አሳልፈ ብትመጣ እፎይ ብለህ ብትመጣ የተሻለ ነው ብዬ ነው የማስበው። ሄርሜላን እንግዲህ እንድትለምናት እንድትለምነው እንድታስቀረው ከጉዞ ማርክ እየጠየቃት ይገኛል። ሄርሜላም እንግዲህ መጀመሪያ ነበረ እንጂ አሁን ላይ ወስኖ ሁሉን ነገር ካስተካከለ በኋላ እንዴት ነው እኔ እንዲመለስ የማደርገው እያለች ነበረ። በእርግጥ አብርሽ አይፈረድበትም ይሄንን ቢልም፣ ምክንያቱም ሰላም አጣ በቃ። ወደ ቤቱ ሲሄድ ሁሌ ጭቅጭቅ ነው። ወደ እሱ ሩታ ጋር ሲገናኙ ሁሌ ጭቅጭቅ ነው፣ ሁሌ ጸብ ነው፣ ሁሌ ጥል ነው። በቃ ያ ነገር ተስፋ ላያስቆርጠው አይችልም። ለማንኛውም ግን ሁሉ ነገር ሰላም ሆኖ እንደምናየው ተስፋ አድርጋለሁ። አብርሽም ደግሞ ወደ ውጭ ኢትዮጵያ ውስጥ ራሱ ብዙ ዞር ብለህ ጥሩ ጊዜ የምታሳልፈባቸው ቦታዎች አሉ፣ ራስን የምታዳምጥበት ቦታዎች አሉና ይህን ያህል ተስፋ ቆርጠህ መሄድ የለብም። ትዕግስትን ሳላደንቅ አላልፍም። ከዚህም በላይ እግዚአብሔር በቃ ትዕግስትን ጨምሮ ጨማምሮ እንዲሰጥ ነው የምመኝልህና አንዳንዴ በጣም መጥፎ የሆኑ ነገሮች ወደኛ ህይወት ሲመጡብን ጥሩ ምላስ፣ ጥሩ ንግግር፣ ጥሩ ቃላት ያን በቃ አንድ ሰው ሊገለን እንኳን ቢመጣ ያችን የሆነ ትንሽዬም ብትሆን ጥሩ ቃል ከአንደበታችን ከወጣ ከዛ ሰው መትረፍ እንችላለን፣ መዳን እንችላለን ብዬ ነው የማስበውና ሩታ መመለስሽ ጥሩ ነው፣ ግን መመለስሽ ራሱ እኔ 100% ነው ብዬ አላስብም። ለምን ሄርሜላ ስትመጣ ነው ትዳርሽ ትዝ ያለሽ፣ ፍቅርሽ ትዝ ያለሽ፣ አብርሽ ትዝ ያለሽ። ከዛ በፊት ምንም ነገር ልብሽ ጭክን ድድን ብሎ አልፈልግም በቃ እንዲያወራሽ ጫፍሽን ራሱ እንዲነካሽ አልፈቀድሽለትም ነበር። ለማንኛውም ግን ባለፈ ነገር መወቃቀሱ ትክክል ነው ብዬ አላስብም። ከምንም በላይ ጤነኛ ልጅ ወልደሽ እንድታቅፊ ትልቁ ምኞቴ ነው። እግዚአብሔር ይርዳሽ ብዬ መልካም ምኞቴን ለመግለጽ ወዳለሁ። አሁንም አብርሽን የምትሰድቡ፣ አብርሽን የምታዋርዱ፣ አብርሽን የምትንቁ ሰዎች አላችሁ። ሩታን ከልብ የምትወዱ ከሆነ ሰላም እንዲሆኑ አብርሽም ከዚህም በላይ ታግሷል። ደግሞ ከዚህም በላይ ታግሶ ወደ ትዳሩ ወደ ልጁ እንዲመለስ፣ ወደ ሚስቱ እንዲመለስ ለአንዴና ለመጨረሻ ጊዜ አንድ እድል እንዲሰጣት ነው ማድረግ ያለብንና ሩታም ደግሞ ምንም ቢሆን ምንም በቃ መለመን እንዳለባት፣ እሱ ያን ያህል ሲለምናት ነበረ። አሁን ተራው የእሷ ነው። የፈለገ ነገር ይሁን ዋጋ ከፍላ አብርሽን ከመሄድ ማስቆም እንዳለባት፣ እሱ ሄደ ማለት የእውነቴን ነው የምላችሁ የምትጎዳው እሷ ስለሆነች እሷ እንዲመለስ ነው ማድረግ ያለባት። ብልህ ነች፣ ሴት ልጅ ብልህ ነች። እና ሄርሜላም እዚህ ውስጥ መግባት አለባት ብዬ አላስብም። ሌላ ነገር ውስጥ ሌላ ችግር ውስጥ እንዲገባ ካልፈለግሽ ሩታ፣ ሄርሜላ አሁን ላይ እሷን ለእሷም ለራሷ ከባድ ጊዜ እያሳለፈች ነው። ከአብርሽ መለየት በጣም ሞት መስሎ ነው እየታያት የሚገኘውና ራስሽ ነሽ መፍታት ያለብሽ ችግሩን ብዬ ነው የማስበው። በዛ ላይ ማርክ ራሱ በጣም እየደከምክ ነው፣ እየለፋ ነው። ግን አሁን ላይ ሩታና አብርሽ ብቻቸውን ሆኖ የሚያወሩበት ችግሮቻቸው የሚፈቱበት ጊዜ ላይ ናቸው ብዬ ነው የማስበው። ለማንኛውም ሰላም ነገር እንደምንሰማ ተስፋ አድርጋለሁ። አብርሽም ቢሄድም ተመልሶ ትዳሩ ህይወቱ ላይ እንደሚኖር ተስፋ አድርጋለሁ። ግን ከነጭራሹ ባይሄድ ለሩታ የተሻለ የተመረጠ ነገር ነው ብዬ አስባለሁ። መሄዱ ደግሞ ለአብርሽ ለሱ ደግሞ በጣም ትልቅ እረፍት እንዲሰማው ካለበት depression የእውነት እንዲህ ሲስቅ ሲጫወተው እግዚአብሔርን ወንድ ልጅ ሁሉን ቻይ ነው። ግን ደግሞ አልተጎዳም ማለት አይደለም። አብርሽ በውስጡ ብዙ ነገር ይዞ እየተጎዳ ነው ያለው። ጥሩ ጊዜ አሳልፎ ይመጣል ብዬ አስባለሁ። ተንፈስ ብሎ ጥሩ አየር ተንፍሶ ግን እዚህ መቆየቱ ለሩታ ጠቃሚና ጥሩ ነገር ስለሆነ መሄድ የለበትም ብዬ ሀሳብ አስተያየት እሰጣለሁ። ስለነበረን ቆይታ አመሰግናለሁ። የእናንተን ሀሳብ አስተያየትም comment ላይ አስቀምጡልኝ። አመሰግናችኋለሁ። በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ።